መስከረም 13 2018 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ኢቲቪ 57 ጀምሯል። እስከ ምሽቱ 3 ሰዓት በሶስት ክፍል ወደ እናንተ እንደርሳለን። ዋና ዋናዎቹን ላስተዋውቃችሁ። ታላቁ የኢትዮጵያ ህዳሴ ግድብ የአንድነት አርማ ነው ሲሉ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ተናገሩ። የታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቅን አስመልክቶ ህዝባዊ ድጋፍ ሰልፍ በሐዋሳ ተካሂዷል። የሀዲያ ብሔር የዘመን መለወጫ፣ የአሆዴና የከፋ ብሔረሰብ የዘመን መለወጫ ማሽቃሮ በዓላት ተከበሩ። ፈረንሳይን ጨምሮ ስድስት ሀገራት በኒውዮርክ ከሚካሄድ የተባበሩት መንግስታት ዓመታዊ ጉባኤ በፊት ለፍልስጤም ግዛት እውቅና መስጠታቸው ተገለጸ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችን ቆዩ።
መደመር ጽንሰ ሀሳቡ የመጨመር ለውጥ ፍልስፍና ነው።
ፈተናዎቻችን የፈጠሩብን ዕዳ በአንድ በኩል፣ ለነገ ትውልድ ያለብን ኃላፊነት ደግሞ በሌላ በኩል ቆሟል።
አሁን ደግሞ አቶ ዘሪሁን እንስማ፣ እሳቸውን እንስማ።
የአባይን ልጅ ውሃ ጠማው ለምንስ ጠማው ብሎ የሚጠይቅ
ሀገራችን እዚህ ላለችበት ሁኔታ ሁሉም የራሱ አስተዋጽኦ አድርጓል።
አንድ ዝም ብሎ ወሳኝ ጥያቄ አለ፣ አንድ ትክክለኛ መልስ አለ ብለን አንሄድም። Multiplicity of narrative ያስፈልጋል።
አሁን የምናውቃት ኢትዮጵያ የአስተሳሰብ የተባለው ችግር በእርግጥስ የሚታይባት ናት ወይ?
ስርዓት ተቋም እንዲገነባ አይፈልጉም። ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል።
ይሄ አስተሳሰባዊ እጥረት ይታያል ካልሽ እኛን መመልከት ነው። እኛ የኢትዮጵያ ልሂቃን
ሀሳብ አልባነት ከሙስና ጋር የተያያዘ ነው፣ ከዘረፋ ጋር የተያያዘ ነው።
የአራቱ መጽሐፍት ወግ ምንድን ናቸው? ትስስራቸውስ፣ ሚናቸውስ ብለን ብንጠይቅ ምን ልንል እንችላለን?
Look ሌሎች ሀገር የደረሱበት፣ እኛ ሁሉም ነገር እኮ አለ፣ and yet እዛው ተኝተናል እና መቆጨት አለብን።
ከዓለም ጋር እንድንተላለፍ ያደረገን ጥያቄ ምንድን ነው ይላሉ።
በራችንን ዘግተን አላየንም አልሰማንም አንበል።
የሚሻለው ከበሽታው ተነስቶ ሰውየውን ማየት ነው ወይስ ከሰውየው ሕይወት ተነስቶ በሽታውን ማየት ነው?
የመደመር መንግስት መጽሐፍ የጎደለን የመጨመር ለውጥ ጽንሰ ሀሳብን የሚያመላክት መሆኑን ምሁራን ገለጹ። በኢትዮጵያ የሀሳብ አልባነት ከፖለቲካ ስርዓት መበላሸት ባሻገር የተቋማት ግንባታ ላይ ጭምር አሉታዊ ተጽዕኖ በማሳደሩ እስካሁን ያልተሄደበትን መንገድ መተግበር እንደሚገባ በመጽሐፍ መጠቀሱን ተናግረዋል። የመራደም ተጨማሪ አለው።
በመደመር እሳቤ የጠቅላይ ሚኒስትር አብይ አህመድ አራተኛ መጽሐፍ የሆነው የመደመር መንግስት መጽሐፍ ባሳለፍነው ሳምንት ይፋ ተደርጓል። የመደመር መጽሐፉ እንደ ሀገር ኢትዮጵያ ያለፈችበትን፣ አሁን የምትገኝበትንና በትውልድ ቅብብሎች ደግሞ ስለ ወደፊት ዕጣ ፈንታዋም በጋራ ስራዎች ላይ ተመስርቶ መሆን ስለሚገባት ትንተና ያስቀመጠ መሆኑን የሚናገሩት የፖለቲካ ተንታኙ ዘሪሁን ተሾመ መደመር የመጨመር ለውጥ ጽንሰ ሀሳብን የያዘ ነው ብለዋል።
የመጨመር ለውጥ ፍልስፍና ነው። የመጨመር ለውጥ ውስጥ ደግሞ አንደኛ continuity አለ፣ ሁለተኛ ለውጥ አለ። So ይሄንን historicize አድርገሽ ወይም በታሪክ አረዳድ መንገድ ልየው ካልሽ መቼትን ያልዘነጋ፣ መቼት ማለት መቼና የት context የምንለው መቼና የትን ያስቀምጥና ባለፉት ነገሮች ላይም ብይን ሲሰጥ እንኳን እዛ ጫማ ውስጥ ተገብቶ ነው እንትኑን ሊያስቀምጥ የሚሞክረው። ፍረጃ የለውም፣ በያኝ አይደለም ነው። በተቻለ መጠን በተቻለ መጠን intellectual ቸርነት ባካተተ መልኩ ነው።
የመጽሐፉ ጸሐፊ ጠቅላይ ሚኒስትር አብይ አህመድ በጽሑፋቸው እንደ ሀገር ዓለም ከደረሰበት ወደ ኋላ መቅረታችን ለነገሮች ትክክለኛውን ጥያቄ አለመጠየቃችን ነው ሲሉ አስቀምጠዋል የሚሉት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ከትውልድ ፍረጃ በመቆጠብ ያልተካሄደበትን መንገድ መተግበር እንደሚገባም ጠቅሰዋል።
ያልተሄደበትን መንገድ ማየት መቻል አለብን። ለምን የሄድንባቸው መንገዶች የወሰዱን ወስደው ከግድግዳ አጋጭተው የመለሱን መንገዶች ስላሉ ማለት ነው። እና ያን ጥያቄ የመጠየቅ ጉዳይ ነው። አሁን ይሄን ጥያቄ ስንጠይቅ ደግሞ መልሱን ጨርሰን አይደለም የምንነሳው። በየጊዜው እየጨመረ እያደገ የሚመጣ ነው የሚሆነው ማለት ነው። በ structural የሆኑ የፖለቲካና የማህበራዊ ጉዳዮቻችንን ስንፈታ ይሄ ነው መፍትሄው ብለው እኮ አልተነሱም። እሳቸው እንደመጡ ምንድን ነው የሆነው? በዚህ መንግስት ውይይት ያስፈልገናል። All inclusive national dialogue ያስፈልገናል። Structural የሆነ ፖለቲካና ማህበራዊ ችግሮች አሉ መፈታት ያለባቸው። የወል የምንላቸውን ነገሮች ለማበጀት የሀገር interest፣ የጋራ የሀገር ጥቅም ምንድን ነው የሚለው ላይ ለመግባባት፣ ጀግኖቻችን ላይ ምልክቶቻችን ላይ ለመግባባት ይሄ ነው ጀግናችን፣ ይሄ ነው ምልክታችንም አይሉም፣ አይበይኑም፣ አይፈርጁም። ለዚህ ጉዳይ ግን በጋራ እንወያይ ነው ያሉትና ትክክለኛውን ጥያቄ እንጠይቅ፣ መልሱ ላይ በጋራ እየሰራን እንሄዳለን ነው።
የፍልስፍና መምህሩ ዶክተር ዳኛቸው አሰፋ ታሪካዊ አረዳድ በመደመር መንግስት መጽሐፍ ላይ ትልቅ ቦታ የተሰጠው መሆኑን ገልጸዋል።
Historical context ለዶክተር አብይ ትልቅ ቦታ አለው። ብዙ ጊዜ ስህተት የሚደረገው ቦታ አንድ ቦታ አለ። ስህተት ምንድን ነው? ስላለፈው ሲወራ ያለፈውን የማንቋሸሽ፣ እኔ ብቻ ነኝ ልክ፣ እኛ አሁን የሆነ መልሱን አግኝተናል፣ እነሱ እኮ የሚረቡ አይደለም በሚል አይደለም የተቀመጠው። በጣም በጥንቃቄ እንደዚህ አስበዋል፣ ግን አካሄዳቸው ልክ አይደለም። ደርግም እንደዚህ ብሎ ነበር፣ ግን shortcoming እጥረት አለው እያለ ትንሽ ጤናማ የሆነ አቀራረብ ነው ያለው።
በኢትዮጵያ የሀሳብ አልባነት የሀገሪቱ ከፖለቲካ ስርዓት ባሻገር የተቋማት ግንባታን በማስተጓጎል ጭምር ተጽዕኖ ስለማሳደሩ በጽሁፉ ተጠቁሟል።
ፖለቲካችን ሀሳብ አልባ ሆኗል ብለን ስንል ገንዘብ ጠልፎታል፣ የፖለቲካ ገበያ የምንለው ስርዓት ተቋም እንዲገነባ አይፈልጉም የዛ አይነት ተዋንያን ብለን ስንል ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል፣ አሰራር ያበጃል፣ ሰው ላይ ስልጣን አያስቀምጥም ማለት ነው። ስለዚህ ያንን ማንም አይፈልግም። So ለህዝብ ጥቅም ሳይሆን ለግል ጥቅም የፖለቲካ ስርዓታችን ሀሳብ አልባ እንዲሆን ሆኖ ቆይቷል ማለት ነው። ያን በደንብ ተንትነው አንስተዋል።
ጠቅላይ ሚኒስትር አብይ አህመድ ከዚህ በፊትም መደመር፣ የመደመር መንገድና የመደመር ትውልድ የሚሉ ርዕሶችን የያዙ መጽሐፍን ለአንባቢያን ማድረሳቸውም ይታወሳል።
ታላቁ የኢትዮጵያ ህዳሴ ግድብ የአንድነት አርማ መሆኑን የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቅን አስመልክቶ ህዝባዊ ድጋፍ ሰልፍ በሐዋሳ ተካሂደዋል። ርዕሰ መስተዳድር ደስታ ሌዳሞ ፕሮጀክቱ ተጀምሮ እስኪጠናቀቅ ስራውን በፋይናንስ ከመደገፍ ጀምሮ ዓለም አቀፍ ጫናዎችን በህብረት በመመከት ረገድ ብርቱ ተሳትፎ መደረጉን ገልጸዋል። በዚህም የዘመናት የትውልድ ፍላጎት የነበረው የአባይ ግድብ በዚህ ዘመን ትውልድ እውን ሆኗል ብለዋል።
የዘመናት የትውልድ መሻት የሆነው ህዳሴ ግድባችን በተባበረ ክንዳችን ተጀምረው አይቻልም በተባለው ተችለው ተገንብተው በመጠናቀቁ እንኳን ደስ አላችሁ ማለት ፈልጋለሁ። ይሄ ትውልድ ታሪክ ሰርተዋል። የአድዋ ድል በጉባ ተራሮች ተደግመዋል።
ሪፖርተራችን ሚካኤል ገዙ እንደዘገበው ኢትዮጵያውያን የጋራ አሻራ የሆነው ታላቁ ህዳሴ ግድብ የአንድነት አርማ ስለመሆኑም ርዕሰ መስተዳድሩ ገልጸዋል።
የህዳሴ ግድብ ማሳካት የተቻለው የመላው የኢትዮጵያውያን በተባበረ ክንድ ነው። መተባበር ትልቅ አቅም ነው። መደመር ትልቅ አቅምና ጥበብ ነው። ስንደመር ስንተባበር እኛ ኢትዮጵያውያን የሚያቅተን ነገር እንደሌለ የህዳሴ ግድብ አሳይቶናል።
በታላቁ የኢትዮጵያ ህዳሴ ግድብ የታየውን አንድነት በማጠናከር ዘላቂ ሀገራዊ እድገትን ለማረጋገጥ በሚያስችሉ ጉዳዮች ላይ መትጋት እንደሚገባ የሲዳማ ክልል ነዋሪዎች ገልጸዋል። የህዳሴው ግድብ በስኬት መጠናቀቅን አስመልክቶ ህዝባዊ ድጋፍ ሰልፍ በሐዋሳ ከተማም ተካሂዷል። የነዋሪዎቹን አስተያየት ሚካኤል ገዙ አሰባስበዋል።
ሁሉም ለአገሩ በመተባበር የህዳሴን ግድብ ዛሬ ከጫፍ ደርሶ በማየቴ እኔ እጅግ እጅግ እንደገና የተወለድኩኝ ያህል ነው የሚሰማኝና በጣም ከፍተኛ ደስታ ነው የተሰማኝ።
ምስራቅ ጮራ ትምህርት ቤት high school ርዕሰ መምህር ነኝ እና ተማሪዎችን መምህራንን ይዘን መጥተናል። ደስታችን ታላቅ ነው። በጣም የኮራንበት፣ አንድነታችንን ያየንበት፣ ከበረታን ቁርጥ አቋም ከያዝን የማንችልበት ምንም ነገር እንደሌለ ያወቅንበት ነው። ደስ ብሎናል። እግዚአብሔር ይመስገን።
ኢትዮጵያ ውስጥም ያሉ ኢትዮጵያ ውጭም ያሉት ህዝብ በሙሉ በጋራ በአንድነት በአብሮነት አብሮነትን በማሳየት ድህነትን ለማሸነፍ እልህ አስጨራሽ ትግል አድርጎ ያመጣው ውጤት ስለሆነ ታላቅ እጅግ በጣም ታላቅ ደስታ ነው በዛሬው ዕለት የተሰማኝ።
ለሀገራችን በጣም ትልቅ ጠቀሜታ አለው። በተለይ ደግሞ ኤሌክትሪክ በማይገኝባቸው ከተማዎች ውስጥ ኤሌክትሪክ እንዲስፋፋም አንዱ ህዳሴ ግድብ ምክንያት ነው እና ይሄ ጥሩ እድል ለሀገራችን እድገት በጣም ጥሩ ነው።
ታላላቅ ፕሮጀክቶችን እኛ መገንባት እንድንችል ያነሳሰናል። አንድነታችን እስካለ ድረስ ሁሉም በብሔር ሳይከፋፈል፣ በጎሳ ሳይከፋፈል በአንድነት የተለያየ ነገርን መስራት ይችላል። በጣም ልንሰራቸው የሚገቡ አሉ። ኢትዮጵያችንን ከፍ ልናደርግባቸው የምንችላቸው የቴክኖሎጂ ስራዎች በጣም ብዙ አሉ። ከኛ የሚጠበቀው ከተማሪዎች ከተለያዩ ሰዎች የሚጠበቅና እኛ በጣም ደስ ብሎን ብዙ እንሰራለን ብዬ አስባለሁ።
እንተባበር፣ እንስራ፣ መንግስታችን እንደግፍ። ቆራጥ መንግስት ነው ያለን። እኔ በዚህ ላይ ዶክተር አብይን ሳላመሰግን አላልፍም። ብዙ ችግሮችን ብዙ ፈተናዎችን ተቋቁሞ የተጀመረውን የህዳሴን ግድብ ማስጨረስ ይሄ ከባድ ፈተናዎችን የውስጥም የውጭም ተቋቁሞ ለዚያ ደርሰው በተለይ ዶክተር አብይን በጣም ማመስገን ፈልጋለሁ።
ኢትዮጵያ የመቻል መንፈስ ከፍ አድርጋ ያሳየችበት ታላቁ የኢትዮጵያ ህዳሴ ግድብ ምርቃት በተሰማበት ዕለት የዛሬው ትውልድ ገድል የሚገለጥበት ሌላ የብስራት ዜና ከጉባ ተሰምቷል። ኢትዮጵያ 30 ቢሊዮን ዶላር ወጪ የምታደርግባቸው ግዙፍ ፕሮጀክቶች የቀጣይ ትኩረት አቅጣጫዎች መሆናቸውን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ፕሮጀክቶቹ ለኢትዮጵያ ሁለንተናዊ እድገት ወሳኝ መሆናቸው የታመነባቸው ናቸው። በዚህ ጉዳይ ላይ ሳምሶን ገድሉ ተከታዩን ዘገባ አሰናድቷል።
የግብርና ክፍለ ኢኮኖሚ የተንተራሰው የማዳበሪያ ፍላጎት፣ ዛሬም ከጥገኝነት ያልተላቀቅንበት የነዳጅ ጉዳይ በየዓመቱ ኢትዮጵያ ሰርታ ካፈራቸው ለፍታ ከቋጠረችው ጥሪቷን በላይ እያስወጣት ቆይቷል። ባለፉት ዓመታት ከ4 ቢሊዮን ተሻግሮ በማያውቀው የወጪ ንግድ ገቢዋ በላይ ለነዳጅ ግዢ ብቻ በመቀነቷ ከቋጠረችው ሚሊዮን ዶላሮችን ታወጣለች። መልማት ከሚጠበቅበት ከ40% በላይ ሳይዘል ለቆየው የግብርናው ዘርፍ የአፈር ማዳበሪያ ፍላጎት ከ21 ቢሊዮን ዶላር በላይ በ2015 ለድጎማ አውጥታለች። የኃይል አቅርቦትና የመሰረተ ልማት ጉዳይ ደግሞ ሌላኛው ትኩሳቷ ሆኖም ሰንብቷል። ዛሬ በልጆቿ ጥረትና ተጋድሎም ታላቁ የኢትዮጵያ ህዳሴ ግድብን አጠናቃ ብስራቱን ለዓለም ያሰማችዋ ሀገር ለነገ የተወጠነላትን ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አንደበት ሰማች። ሰባቱ የጉባ ብስራቶች።
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በ size ኡ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ።
ቃል ወደ ተግባር ተለውጦም የረዥሙ ጉዞ የመጀመሪያ እርምጃዎች አንድ ተብለው ተጀምረዋል። ከ40 ወራት በኋላ የአፈር ማዳበሪያን ከውጭ ማስገባት ታሪክ ሊሆን በ2.5 ቢሊዮን ዶላር የአፈር ማዳበሪያ ፋብሪካ ባለቤት ለመሆን ውል ታስሮ እንቅስቃሴ ተጀምሯል። በአፍሪካ ተወዳዳሪ አልባው የኢትዮጵያ አየር መንገድ ዓለም አቀፍ ደረጃውን የጠበቀ የነገውን ትውልድ የሚመጠን የአየር ማረፊያ ግንባታ ጉዞን እያፋጠነ ይገኛል። የተጣራውን ነዳጅ በውድ ዋጋ ለምትሸምተዋ ሀገር ነዳጅን አጣርታም ለራሷ ከመጠቀም አልፋ ወደ ውጭ ገበያ ማቅረብ የራስን ፍላጎት ከመሙላት በላይ በኢኮኖሚ ውስጥ የሚፈጥረው በጎ ተጽዕኖም በእያንዳንዱ ዜጋ ላይ የሚገለጥ ይሆናል። እነኚህ የብስራት ዜናዎች ብቻም አይደሉም። የዘመናት የእድገት ማነቆ ሆነው የሰነበቱ ሰንሰለቶች መርገፊያም፣ ሌላኛውን የጨለማ ግርዶሽ የሚገልጡም የተስፋ ስንቆችም ጭምር ናቸው።
ኢትዮጵያ ትበለጽጋለች። ኢትዮጵያ ተረጂነቷ አብቅቶ ረጂ ትሆናለች።
ያ ገደል፣ ያ ያልተመቸ ቦታ፣ ያ የብዙ ሻንቴዎችና ቆሻሻዎች መጠራቀሚያ የነበረ ቦታ አሁን የተፈጠረበት ውበት space ኡን እንኳ አልፈጠርነውም፣ space ኡ ነበረ። እንዴት አድርገን ነው ያን space ያየነው የሚለው ምናባዊ እይታ difference ያመላክታል። የሀገርን ገጽና ምልከታ መቀየር። ያ riverside ሲሰራ ቢያንስ በየሳምንቱ በጣም በርካታ ሰዎች ጉንፋን ይዛቸው ነበር። መተላለፍ አትችልም። በጣም ከፍተኛ ሽታ ነው ያለው። የኛ ወንዞች እንኳን ጎናቸውን ስራ ልሰራ ቀርቶ በመኪና እንኳን ስትሻገር ያው ያውቀዋል ሰው። ለምን ከእያንዳንዱ ቤት ፍሳሽ ወደ ውሃ ነው የሚገባው። ያንን sewerage drainage ሰርቶ እነዛ ቆሻሻዎች በራሳቸው ቻናል እንዲሄዱ ከውሃ እንዲለዩ ማድረግና ውሃዎች እንዳይሸቱ ማድረግ መቻል በየትኛው መመዘኛ ነው ሀገር ከሚመራ መንግስት የማይጠበቅ ተግባር ሊሆን ይችላል? ውሃዎች ንጹህ ሆነው ሲቻል ለመጠጥ ካልሆነም ለአካባቢ ንጽህና ከዚያም ቢቀር ለአይን ውበት ንጹህ ሆኖ ማለፍ ሲገባቸው የሁሉ ቆሻሻ መጠራቀሚያ ሆነው የበሽታ ምንጭ መሆናቸው እንደተገባ ተግባር መወሰድ የለበትም። ምንም ጥርጥር የለውም። የኢትዮጵያ riverside ለመላው አፍሪካ ልክ እንደ Green Legacy ምልክትና ምሳሌ የሚሆን ስራ ነው። ይሄን ለመገንዘብ ለምን ሰዎች ዘገዩ ያልክ እንደሆነ ምናባዊ አቅም የላቸውም። ቀድመው imagine ማድረግ አይችሉም።
የአዲስ አበባ የኮሪደር ልማት ስራ ለዜጎች ምቹ ከባቢን መፍጠር የቻለ ዘመናዊ መሰረተ ልማቶችን ያካተተ መሆኑ ይታወቃል። ይህ የከተማ ልማት ስራ ለበርካቶች የስራ ዕድል ከመፍጠር ባለፈ የአዲስ አበባን የቱሪዝም አቅም ያሳድጋል ተብሎም ታምኖበታል። ከዚህ ጉዳይ ጋር በተያያዘ ባልደረባችን አሚር ጌቱ በቅርቡ የተጠናቀቀውን የካዛንቺስ ኮሪደር ልማትና በግንባታ ላይ የሚገኘውን የወንዝ ዳር ልማት ፕሮጀክት መጠነኛ ቅኝት አድርጎ ተከታዩን ዘገባ አድርሶናል።
ከኒውዮርክና ጄኔቫ ቀጥላ የዓለም አቀፍ ዲፕሎማሲ መቀመጫ የሆነችው አዲስ አበባ እንዲሁም የበርካታ ኤምባሲዎችና የዓለም አቀፍ ተቋማት መቀመጫ የሆነችው አዲስ አበባ ልክ እንደ ስሟ አዲስ መልክ የሚያጎናጽፏትን የተለያዩ የልማት ስራዎች እያከናወነች ትገኛለች። ክቡራን ተመልካቾቻችን፣ በቅርብ ዓመታት እንግዲህ በአዲስ አበባ በአራቱም አቅጣጫዎች የኮሪደር ልማት ስራዎች በስፋት እየተከናወኑ ይገኛሉ። አሁን በከተማዋ ከሚገነቡ የኮሪደር ልማት ስራዎች እንዲሁም ተገንብተው አገልግሎት መስጠት ከጀመሩ የኮሪደር ልማት አካባቢዎች መካከል በአንዱ ተገኝተን መጠነኛ ቅኝት እናደርጋለን። አብራችን ቆዩ። ክቡራን ተመልካቾቻችን፣ በአዲስ አበባ ከተገነቡ የኮሪደር ልማት ስራዎች መካከል አንዱ የሆነውን በካዛንቺስ የኮሪደር ልማት ቦታ ላይ ተገኝተናል። ይህ ቦታ እንግዲህ በአጠቃላይ በ1000 ሄክታር መሬት ላይ ያረፈና የአስፓልቱ ስፋት ደግሞ በቁመት 40.9 ኪሎ ሜትር የሚሸፍን መሆኑን እንግዲህ ባገኘነው መረጃ መሰረት ለማወቅ ችለናል። እንግዲህ እንደምትመለከቱት ከዚህ ቀደም የነበረውን የትራፊክ መጨናነቅ ያስቀረ፣ ለከተማውም እንግዲህ የ smart city standard ን ያሟላ፣ በጣም ምቹ የሆኑ፣ ለነዋሪውም እንግዲህ ምቹ የሆኑ መሰረተ ልማቶችን ያሟላ መሆኑን ተመልክተናል። እንግዲህ ይህ የካዛንቺስ የኮሪደር ልማት በአዲስ አበባ ከተገነቡ ኮሪደር ልማቶች መካከል በዘመናዊ የሆነና ጥራት ያለው መሆኑን ለመግለጽ ይቻላል። እንግዲህ እንደምትመለከቱት አሁን የተቀመጥኩበት ለአካባቢው ሰዎች ምቹ የሆነ ቦታ፣ walkway ያለው፣ የሳይክል መንገድ ያለው፣ እንዲሁም ደግሞ አስፓልቱም ሰፋፊ የሆነ በ two way የራሱ የሆነ ለትራፊክ ምቹ የሆነ እንዲሁም የ parking area ያለው፣ የተለያዩ የመገበያ ስፍራዎች ያሉት፣ greenery ያለው፣ የህፃናት መጫወቻዎች ያሉት፣ ዓለም አቀፍ የ smart city standard ን ያሟላ ስለመሆኑ ተመልክተናል። በአዲስ አበባ እየተከናወነ ከሚገኘው የኮሪደር ልማት ጎን ለጎን አዲስ አበባን ሌላ ገጽታ ይሰጣታል ተብሎ የሚጠበቀውና አዲስን እንደ አዲስ የሚል ስያሜ የተሰጠው ግዙፉ የወንዝ ዳር ልማት ፕሮጀክት ነው። ይህ የወንዝ ዳር ልማት ፕሮጀክት ከኮሪደር ልማቱ ጎን ለጎን እየተከናወነ የሚገኝ ግዙፍ የከተማዋ ፕሮጀክት ነው። እንግዲህ በከተማዋ የሚገኙት የቀጨኔና ቀበናን ወንዝ መሰረት አድርጎ 41 ኪሎ ሜትር ርዝመት የሚሸፍነው በጣም ግዙፍ ፕሮጀክት ነው። እንግዲህ እንደሚታወቀው በአዲስ አበባ የተለያዩ ወንዞች ይገኛሉ። እነዚህ ወንዞች እንግዲህ ስርዓት ባለው መልኩ እንዲፈሱ የሚያስችልና የከተማዋንም የቱሪዝም አቅም የሚያሳድግ ይሆናል ተብሎ ይጠበቃል። ይህ የከተማዋ የወንዝ ዳር ልማት ፕሮጀክት በቅርቡ ተጠናቆ ለአገልግሎት ክፍት እንደሚሆንም መረጃዎች ያሳያሉ። ተመልካቾቻችን፣ የአዲስ አበባ የኮሪደር ልማት ለበርካታ ወጣቶች የስራ ዕድል የፈጠረ፣ ለከተማዋ ነዋሪዎችም ምቹ የኑሮ ሁኔታን የፈጠረ ስለመሆኑ ማንሳት ይቻላል። ከዚህ ባለፈ በኢትዮጵያ እንደሚታወቀው በዲጂታል 2025 ማዕቀፍ ውስጥ በርካታ የዲጂታል ለውጦችን እያደረገች እንደሆነ ይታወቃል። ይህ የኮሪደር ልማት ስራም ይህንን የሚያረጋግጥ፣ ይህንን የሚያግዝ ሆኖ አግኝተነዋል። እንግዲህ እንደምታውቁት በከተማዋ የተለያዩ የኮሪደር ልማት ቦታዎች ላይ smart pole ኦች ይገኛሉ። እነዚህ smart pole ኦች የከተማዋን የምሽት ገጽታ የሚያሳምሩ እንዲሁም የተለያዩ የማስታወቂያ ቢልቦርዶች ያሏቸው፣ ዘመናዊ ካሜራዎች ያሏቸው smart pole ኦች ናቸው። ከዚህ ባለፈም ምናልባት እንደው በእግረ መንገዳችን ስልካችን ቻርጅ ቢዘጋ ቻርጅ ማድረግ የሚያስችሉ፣ wireless ም ያላቸው በ wire ም አገልግሎት የሚሰጡ ሆኖ አግኝተናቸዋል። የአዲስ አበባ የኮሪደር ልማት ለዜጎች ምቹ ሁኔታን እየፈጠረ ስለመሆኑ በተለይ መነሻችንን የካዛንቺስ ኮሪደር ልማት እንዲሁም ደግሞ አሁን የምንገኝበት የአዲስ አበባ የወንዝ ዳር ልማት ፕሮጀክትን እንግዲህ በመጠነኛ ቅኝት በማድረግ ተመልክተናል። እነዚህ የኮሪደር ልማት ስራዎች ተጠናቀው ሙሉ ለሙሉ ለአገልግሎት ሲውሉ አዲስ አበባን እንደ ስሟ አዲስ ገጽታ የሚያላብሱና በቱሪዝም መስኩም ትልቅ አቅም የሚፈጥርላት ስለመሆኑም ለመናገር ይቻላል።
የመስቀል ደመራና የኢሬቻ በዓላት ያለምንም የጸጥታ ችግር በሰላምና በድምቀት እንዲከበሩ የበኩላቸውን ኃላፊነት እንደሚወጡ የአዲስ አበባ ከተማ የሰላም ሰራዊት አባላትና አመራሮች ተናገሩ። ከአዲስ አበባ ሁሉም ክፍለ ከተሞች የተውጣጡ የሰላም ሰራዊት አባላት በዓላቱ በጸጥታና ሃይማኖታዊ እሴቶችን በጠበቀ መልኩ በሚከበሩበት ሁኔታ ላይ ያተኮረ የምክክር መድረክ አካሂደዋል። በዓላቱ የኢትዮጵያና የከተማዋን ገጽታ ለመገንባት ጉልህ ሚና እንዳላቸውም አባላቱ ተናግረዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ሚደቅሳ ከበደ በበኩላቸው የሰላም ሰራዊቱ አባላት የአካባቢያቸውን ደህንነት ጸጥታ በመጠበቅ የከተማዋ ሰላም አስተማማኝ ለማድረግ ጉልህ አስተዋጽኦ እያደረጉ መሆናቸውን መናገራቸውን የዘገበው ባልደረባችን ይድነቃቸው ሰማው ነው። የሀዲያ ብሔር የዘመን መለወጫ የሆነው ያሆዴ በድምቀት ተከበረም። በበዓሉ ላይ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬና የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማህዲን ጨምሮ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰውና ሌሎች እንግዶችም ተገኝተውበታል። ርዕሰ መስተዳድር እንዳሻው ጣሰው በዚህ ጊዜ እንደገለጹት የያሆዴ በዓል ክረምት ወጥቶ ለቀጣይ ስራ ዝግጅት የሚደረግበት በመሆኑ በአብሮነት ለመስራት ለውጤት ለመብቃት የሚያበረክቱ አስተዋጽኦ ጉልህ መሆኑንም ጠቁመዋል። አንድነታችን የሚሸረሽሩ ነገሮችን በጋራ መከላከል ይገባል ያሉት ርዕሰ መስተዳድሩ ለልማትና እድገት የሕዝቡ ተሳትፎ ወሳኝ በመሆኑ ከመንግስት ጎን መቆም እንደሚገባ ገልጸዋል። የሀዲያ ብሔር ዘመን መለወጫ ያሆዴ ጥልቅ ባህላዊና ማህበራዊ እሴቶች መገለጫ መሆኑን ያነሱት እንደዚሁ ደግሞ የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማህዲ ናቸው። ባህል ከህዝብና ማንነት ስነ ልቦና ጋር ጥብቅ ቁርኝት ያላቸው ናቸው። ከእነዚህ መካከል አንዱ ያሆዴ ስለመሆኑም ገልጸዋል። ዘገባው የሪፖርተራችን ሰብለ ወርቅ ኤልያስ ነው። የከፋ ብሔረሰብ ዘመን መለወጫ ማሽቃሮ በዓል በደቡብ ምዕራብ ኢትዮጵያ ክልል በካፋ ዞን በቦንጋ ከተማ ተከበረ።
በ1565 ዓ.ም በወቅቱ በነበሩት የከፋ ንጉሥ ቦንጌ ታቶ በተመሰረተችው የቦንጋ ከተማ ነው ይህ የካፊቾ ብሔር የዘመን መለወጫ በዓል የተከበረው። በትላንትናው ዕለት በከፋ ቡና ባዮስፌር እንዲሁም የከፋን ባህል ጠብቆ ለማቆየት መሰራት ያለባቸውን ስራዎች መጠቆምን ዓላማው ባደረገ የፓናል ውይይት የተጀመረ የዚህ በዓል አከባበር ስነስርዓት የባህል ትርኢት በሚያቀርቡ የብሔሩ ተወላጆችም የአደባባይ ፌስቲቫል ቀጥሎ ነበር ያመሸው። በዛሬው ዕለት ደግሞ የካፋ ንጉሥ መቀመጫ በሆነው የቦንጌ ሻምቦቶ አዲስ ዘመናቸውን የተቀበሉት ካፊቾች የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድር፣ የክልሉ ምክትል ርዕሰ መስተዳድር፣ የፌዴራልና የክልል መንግስት የስራ ኃላፊዎች፣ አጎራባች ክልሎችና ዞኖች፣ የዩኔስኮ ተወካዮችና ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት አዲስ ዘመናቸውን ተቀብለዋል። ሪፖርተራችን ገነት ደንሳሞ እንደዘገበችው ይህ የማሽቃሮ በዓል የከፊቾችን ባህል እሴትና ታሪክ አጣምሮ የያዘ በዓል እንደመሆኑ የብሔሩ ተወላጆች የሚመራረቁበት፣ ለቀጣዩ ዓመት የሚዘጋጁበት እንዲሁም በአካባቢ ጥበቃ ዙሪያ የሚመካከሩበት ልዩ በዓል ነው። በትግራይ ክልል በዘንድሮ የትምህርት ዘመን ከትምህርት ገበታ ርቆ የቆዩ ተማሪዎች ወደ ትምህርት ለመመለስ እየተሰራ መሆኑ ተገለጸ። በክልሉ የ2018 ዓ.ም የትምህርት ዘመን ተጀምሯል። ሙሉጌታ ተስፋ ተጨማሪ አለው።
አርሴማ ሞላ በመቀለ ከተማ በሚገኘው ስምረት መርሃ ጥበብ አካዳሚ የ12ኛ ክፍል ተማሪ ናት። የ2018 ዓ.ም. የትምህርት ዘመን በይፋ መጀመሩን ተከትሎ ትምህርቷን ስትከታተል ያገኘናት ሲሆን በዚህ ዓመት በርትታ በማጥናት ከፍተኛ ውጤት ለማምጣት አቅዳለች። የእረፍት ጊዜዋን በንባብ እንዳሳለፈችው የገለጸችው አርሴማ ወደ ትምህርት ቤት መመለሷ እንዳስደሰታት ትናገራለች።
ናይ 2018 ዘመን ትምህርቲ ኣጀማምራ ብጣዕሚ ደስ በሃሊ እዩ።
የ2018 ዓ.ም. የትምህርት አጀማመር ደስ ይላል። እኔም ከአምና የበለጠ ውጤት ለማምጣት በደንብ ተዘጋጅቻለሁ። እንደ ተማሪ ወደ ትምህርት ቤት መመለሳችን ደስተኛ ነኝ። ክረምቱን በደንብ ተጠቅሜበታለሁ ብዬ አስባለሁ።
ያሰበችውን በተሻለ ውጤት ለማሳካት ዓመቱን ሙሉ በትጋት እንደምታጠናም ትናገራለች።
ይፅንዕ፣ ብደንቢ የፅንዕ።
በደንብ አጠናለሁ። ሁሉም ትኩረቴ ትምህርት ላይ ነው። እዚህም ቤትም ሁሉ ስራዬ ስለ ትምህርት ነው። በመሆኑም በሚገባ አጥንቼ የተሻለ ውጤት ለማስመዝገብ እሞክራለሁ።
በትግራይ ክልል የ2018 ዓ.ም. የትምህርት ዘመን መስከረም 12 በይፋ ተጀምሯል። የክልሉ ትምህርት ቢሮ፣ የክልሉ መምህራን ማህበርና የመቀለ ከተማ ትምህርት ጽሕፈት ቤት አመራሮች የትምህርት አጀማመሩን ተዘዋውረው ተመልክተዋል። በዚህ ዓመት የተሻለ ትምህርት ለመስጠት በትኩረት ይሰራል ያሉት የትግራይ ትምህርት ቢሮ ምክትል ቢሮ ኃላፊ እስማኤል አብዱራህማን ትምህርት መስጠት አቋርጠው የነበረው ትምህርት ቤቶችም ተማሪዎቻቸውን ይቀበላል ብለዋል።
እስካሁን ያለውን አፈጻጸም ጥሩ ነው። በተለይ በከተሞች በያዝነውን እቅድ የተሻለ ነው ብለን እናስባለን። በገጠር አካባቢ ግን እስካሁን ብዙ ነገር ይቀረናል ብለን ነው ያየ ነው። ስለዚህ ወላጆች አሁንም ትምህርት ለአንድ ቀንም ከትምህርት ገበታ መቅረት ምን ያክል ጉዳት እንዳለው አውቀው ልጆቻቸው በሰዓት ወደ ትምህርት ቤት እንዲልኩ እዛ አጋጣሚ እዚህ መልእክቴን ማስተላለፍ እፈልጋለሁ።
የትምህርት ዘመኑ የተሻለ ለማድረግ ሁሉም ባለድርሻ አካል ተማሪዎችን በማገዝ አስተዋጽኦ ሊያደርግ ይገባል ሲሉም ጥሪያቸውን አቅርበዋል። ያነጋገርናቸው አስተማሪዎች በበኩላቸው ተማሪዎቻችን የተሻለ ውጤት እንዲያመጡ በትጋት እንሰራለን ብለዋል።
ማለት ካብ ናይ ዝሓለፈ ክንርኢ ከለና ሕዚ።
ባለፉት ዓመታት የነበረው የመማር ማስተማር ሂደት የማካካስ ትምህርት ነበር። የክፍለ ጊዜ መደራረብም ነበር። ዘንድሮ ይህ ተፈቶ የሙሉ ዓመት ትምህርት ስለሆነ ተማሪዎቻችን የተሻለ ውጤት እንዲያመጡና በምን ደረጃ ላይ እንዳሉም ለመገምገም ያግዘናል። ለዚህም ተዘጋጅተናል።
ብዙዎቻችን ሰዓት ስንት እንደሆነ ለማወቅ እጃችን ላይ ያሰርነውን ሰዓት አሊያም ስልኮቻችንን መመልከት ግድ ይለናል። በሐዋሳ ከተማ ሰዓትን ተጠቅመው የማያውቁ ነገር ግን ሰዓትን ከነደቂቃው የሚናገሩ አንድ አባት አሉ። እኚህ አባት ሰዓትን ከነደቂቃው ያለአንዳች መሳሳት እንደሚናገሩም የአካባቢ ነዋሪዎች ምስክርነታቸውን ይሰጣሉ። ባልደረባችን ፍቃዳ ባለማየሁ ከእኚህ አባት ጋር ቆይታ አድርጓል። ተከታዩን እንከታተል።
አሁን የምንገኘው በሐዋሳ በተለይም ኮረም ተብሎ በሚጠራ መንደር ውስጥ ነው። በዚህ መንደር ውስጥ አንድ አባት አሉ። ይህ አባት ከልጅነታቸው እስከ አሁን እስካሉበት እድሜ ድረስ ምንም አይነት የኤሌክትሮኒክስ መሳሪያዎችን ሳይጠቀሙ ሰዓትን ከነደቂቃው ይናገራሉ የሚል ነገር እንግዲህ ሰምተን ለማጣራት ነው የተገኘ ነው። እኛ አባት ቤት እንሄዳለን፣ የአካባቢውንም ሰዎች እንጠይቃለን። አብራችሁን ቆዩ። አቶ ግርማ ተስፋዬ ይባላሉ።
የአካባቢው ነዋሪ ጋሽ ግርማ ብሎ ይጠራቸዋል። እንዳገኘናቸው የመጀመሪያ ጉጉታችን ሰዓት ስንት እንደሆነ መጠየቅ ነበርና ጥያቄውን አቀረብንላቸው። አሁን ሰዓት ስንት ነው?
ከ48 10 ጉዳይ ለ10፣ ከ48 10 ጉዳይ ለ10።
ጋሽ ግርማ የነገሩንን ሰዓት በስልካችን አመሳክረን ትክክለኛነቱን በማረጋገጣችን ለመሆኑ ይህን ጥበብ ከየት አገኙ ስንልም ጥያቄ ያቀረብንላቸው እንዲህ ሲሉም መለሱልን።
እግዚአብሔር ሰጠኝ፣ እግዚአብሔር የሰጠኝ በእግዚአብሔር ነው የምከተለው እንጂ ሌላ ማን ሰጠኝ ብዬ አስባለሁ እኔ።
በዚህም ሳናበቃ በቃለ መጠይቃችን መካከል ደግመን አሁንስ ሰዓት ስንት ሆኗል ስንል ለጋሽ ግርማ ጥያቄያችንን አቀረብን። ስንት ሰዓት ነው አሁን? ሙሉ ሰዓት ከነ ደቂቃው።
9 9:53 5 ጉዳይ ለ10 ጢጥ ይላል። ያው 9:53 5 ጉዳይ ማለት ነው።
ስለ ሰዓት የሚነግሩት ነገር ምልክቱ ምንድን ነው?
ያው ስትቀይር ያው ቀይር እችላለሁ። እንዲህ ሰዓት ናት፣ እንዲህ ሰዓት ናት ትላለች። አሁን ከ55 አናቷ 5 ጉዳይ 5 ጉዳይ።
ስለ ጋሽ ግርማ ሰዓት ነጋሪነት ያነጋገርናቸው የአካባቢው ነዋሪዎችም ምስክርነታቸውን ሰጥተውናል።
እኔ ከልጅነት ጀምሬ ያውቃለሁ። እሱ የእኔ ታላቅ ወንድም ይሆናል። አዎ ታላቅ ይሆናል። እኔ እንግዲህ ከልጅነት እስከዚህ ድረስ እሱ ትክክል ኳስ እንትን ሰዓት ይገምታል። በቃ ይናገራል። Sharp ነው።
ጋሽ ግርማን ጠይቀን ነው የትም የምንንቀሳቀሰው። በቃ ከዛ ስልክ አይተን ልክ ነው ምናምን ብለን እንወጣለን።
አይሳሳትም።
አይሳሳቱም። ካች ነው በቃ ከነ ደቂቃው ነው ቁጭ የሚያደርጉት።
እኔ አብሬ ነው ያደግኩት። ምንም ያውቃሉ። ይኸው አሁን ደወለች ይላሉ። አሁን 6 ሰዓት ተኩል ደወለች። አየህ፣ check ስናደርግ አናቱ ላይ እና በቃ እንገረማለን።
ጋሽ ግርማ በአሁኑ ወቅት ሕይወታቸውን የሚመሩት የጥበቃ ስራ በመስራት ነው።
አሜን አሜን አሜን።
በጣም አመሰግናለሁ።
ወደ ሜትሮሎጂ ዘገባ እናመራለን። ዶክተር አሳምነው ተሾመ ያቀርብልናል። ሰላም ዶክተር።
ጤና ይስጥልኝ አንተነህ።
ይህ ሰውዬ ግን ስንት ሰዓት እንደሚዘንብ ራሱ ሊናገሩ የሚችል አይመስልም። እድል ቢሰጣቸው።
እውነት ነው። በጣም በጣም አብረን እንሰራለን።
እስቲ ቀጣይ 3 ቀናት ያለውን አየር ሁኔታ
አመሰግናለሁ አንተነህ። በዛሬው ውሎ የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ የተሻለ የደመና ሽፋንና ክምችት ነበራቸው። ከዚህ ጋር ተያይዞ በቦሬ፣ በአዲስ አበባና በጅማ ከሰዓት በኋላ ዝናብ ተመዝግቧል ማለት ነው። በነገው ዕለትም ለክረምት ዝናብ መፈጠር ምቹ ሁኔታ የሚፈጥሩ የአየር ሁኔታ ክስተቶች በሰሜን ምዕራብ፣ በምዕራብና በደቡብ ምዕራብ እንደዚሁም በምስራቅ የሀገራችን አካባቢዎች ላይ በተመሳሳይ ሁኔታ ቀጣይነት ይኖራቸዋል። ከዚህ ጋር ተያይዞ በማዕከላዊ ትግራይ፣ በመካከለኛውና ምዕራብ አማራ፣ ቤኒሻንጉል ጉሙዝ ክልል ዞኖች፣ በምዕራብ መካከለኛው ምስራቅ እንደዚሁም ደቡብ ኦሮሚያ፣ በጋምቤላ፣ በማዕከላዊ ኢትዮጵያና በሲዳማ ክልል ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ወይንም ከ1 እስከ 29 ሚሊ ሜትር መካከለኛ መጠን ያለው ዝናብ ያገኛሉ ማለት ነው። እንደዚሁም አልፎ አልፎ ከሚጠናከሩና ከሚፈጠሩ የአየር ሁኔታ ክስተቶች ላይ በመነሳት በማዕከላዊ ትግራይ፣ በምዕራብ አማራ፣ በቤኒሻንጉል ጉሙዝ ክልል ዞኖችና በምስራቅ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ ማለት ነው። እንደዚሁም ተመልካቾቻችን፣ እንደዚሁም አንተነህ፣ በነገው ዕለት በተለያዩ የሀገራችን አካባቢዎች ላይ የሚኖረው የአየር ሁኔታ ለመጠቆም ያህል በነገው ዕለት በጅማ፣ ነቀምቴ፣ ባህር ዳርና ጋምቤላ ዝናባማ የአየር ሁኔታ ይኖራቸዋል። እንደዚሁ በተመሳሳይ በፊቼና በአዳማ ቀላል መጠን ያለው ዝናብ ሲኖራቸው እንደዚሁም በጎሬ ደግሞ ዝናባማ የአየር ሁኔታ ይኖራል ማለት ነው። በተመሳሳይ እንደዚሁ በላሊበላና በሰመራ በነገው ዕለት ደመናማ የአየር ሁኔታ የሚኖር ሲሆን በአምቦ ደግሞ ዝናባማ የአየር ሁኔታ ይኖራል ማለት ነው። እንደዚሁ በሀረር ቀላል መጠን ያለው ዝናብ ይስተዋላል ማለት ነው። በመጪዎቹ 3 ቀናት በአዲስ አበባ ከተማ ዝናባማ የአየር ሁኔታ የሚስተዋል ሲሆን የቀኑ ከፍተኛ የሙቀት መጠንም እስከ 21 ዲግሪ ሴልሺየስ ይደርሳል ማለት ነው። በተጨማሪም ተመልካዮቻችን የኢንስቲትዩቱን ድረገጽ www.ethiomet.gov.et ን በመጎብኘት ተጨማሪ በርካታ የአየር ሁኔታ መረጃዎችን ማግኘት ይቻላል።
በጣም አመሰግናለሁ ዶክተር።
እኔም አመሰግናለሁ።
የውጭ ዜና። ፈረንሳይን ጨምሮ 6 ሀገራት በኒውዮርክ ከሚካሄደው የተባበሩት መንግስታት ዓመታዊ ጉባኤ በፊት ለፍልስጤም ግዛት እውቅና መስጠታቸው ተገለጸ። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን የፍልስጤም ሀገርነት እንዲከበር በይፋ ጥሪ አቅርበዋል። ምንተስኖት ይልማ ተጨማሪ አለው።
Statehood for the Palestinians is a right, not a reward.
ዓለም ከፍልስጤም ጎን የቆመ ይመስላል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የእስራኤልና ሐማስ ግጭትን በዘላቂነት ለማቆም የሁለት ሀገራት መፍትሄን ተግባራዊ ለማድረግ በተዘጋጀው ብሔራዊ ኮንፈረንስ ላይ ዓለም አቀፍ ሕግ ተጥሷል፣ የሁለት ሀገር መፍትሄ ከሌለ በመካከለኛው ምስራቅ ሰላም አይኖርም ሲሉ ተደመጡ። እሳቸው አንድ ነገር ግልጽ ማድረግ ይገባናል አሉ። ለፍልስጤማውያን መንግስት መመስረት መብት እንጂ እኛ በመዳፋችን ሰፍረን የምንሰጠው ሽልማት አይደለም። ሀገርን መካድ ጽንፈኝነትን ያበረታታል፣ ሽብርተኝነትን ያስፋፋል። መንግስታት ባይኖሩ ዓለም ሰላም አትሆንም ነበር ሲሉ ተደመጡ። እንግሊዝ፣ ካናዳና አውስትራሊያ ለፍልስጤም መንግስት በይፋ እውቅና መስጠታቸውን ተከትሎ ፈረንሳይን ጨምሮ ሌሎች ሀገራት ከአሜሪካና እስራኤል የሚሰማውን ከፍተኛ ተቃውሞ ወደ ጎን በመተው ለፍልስጤም መንግስት እውቅና መስጠታቸውን ቀጥለዋል። ምንም እንኳን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዳይገኙ በነጩ ቤተ መንግስት ፍቃድ የተከለከሉት የፍልስጤም አስተዳደር ማህሙድ አባስ ለአስተዳደራቸው እውቅና የሰጡ ሀገራትን ባመሰገኑበት ንግግራቸው ሐማስ የጦር መሳሪያዎቹን ለፍልስጤም አስተዳደር በማስረከብ ትጥቅ ይፈታል ሲሉ ለእስራኤል የደህንነት ስጋት ማረጋገጫ በቪዲዮ መልእክታቸው አስተላልፈዋል። ነገር ግን እንዴት የድመቷ አንገት ላይ ቃጭሉን ማን ያደርጋል እንደሚለው ጥያቄ መልስ የለውም። አሜሪካ በበኩሏ ለፍልስጤም መንግስት እውቅና ለመስጠት የሚደረገው ሽርጉድ ሐማስን እንደ መሸለም ይቆጠራል፣ ጦርነቱን ለማቆምና ታጋቾቹን ለማስመለስ የሚደረገውን ጥረት የሚጎዳ ተግባር በማለት አቋሟን ከወዲሁ ግልጽ አድርጋለች። በመሆኑም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድምፅን በድምፅ የመሻር መብቷን ተጠቅማ ጉዳዩን ውድቅ እንደምታደርገው ሳይታለም የተፈታ ነው። የእስራኤል ፖለቲከኞችም ቢሆኑ በዚህ ጉዳይ ላይ ሸብረክ የሚል አቋም የላቸውም። ኔታንያሁ ለፍልስጤም መንግስት እውቅና ለሚሰጡ መሪዎች ግልጽ መልእክት አለኝ አሉ። ለሽብርተኝነት እውቅና እየሰጣችሁ መሆኑን እንድታውቁ አንድ ነገር ላረጋግጥላችሁ አሉ ኔታንያሁ በአጭር ቋንቋ የፍልስጤም መንግስት የሚባል ነገር የለም። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለፍልስጤም እውቅና መስጠት ሐማስን እውቅና መንፈግ ነው በማለት የሁለት ሀገራት መፍትሄ ሀሳቦችን ለማስጠበቅ የምንችለውን ሁሉ ለማድረግ ይህ ኃላፊነት በእኛ ትከሻ ላይ ነው ካሉ በኋላ ፕሬዚዳንቱ ዛሬ ፈረንሳይ ለፍልስጤም ግዛት እውቅና መስጠቷን አረጋግጣለሁ ሲሉ የበርካታ ሀገራት መሪዎች ከተቀመጡበት ተነስተው አጨበጨቡ። አሁን ከ80% በላይ ከሚሆነው የዓለም አቀፉ ማህበረሰብ እውቅና የተሰጠው የፍልስጤም አስተዳደር ከ147 ሀገራት በላይ ድጋፍ ያለው ቢሆንም ይህንን ሊቀለብስ የሚችለው በተባበሩት መንግስታት ድርጅት የስብሰባ አዳራሽ ባዶ የሆነው የአሜሪካና እስራኤል ተወካዮች ወንበር ብቻ ነው። ምክንያቱም አዲስ የተባበሩት መንግስታት ድርጅት አባል የሚሆን ሀገር በጸጥታው ምክር ቤት ድጋፍ ማግኘት ግዴታ በመሆኑ ሀገራቱ ድምፅን በድምፅ የመሻር መብታቸውን በመጠቀም ጉዳዩ የአንድ ሰሞን አጀንዳ ከመሆን የዘለለ እንዳይሆን ሁለቱ ባዶ ወንበሮች ስጋትን ፈጥረዋል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 ከጥቂት ደቂቃዎች በኋላ ስፖርትና የቢዝነስ ዘገባዎችን አካቶ ይቀጥላል። አሁንም አብራችን ትሆኑ ዘንድ አክብሮት